አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድሞች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እስኪ ስራም እየሰራችሁ ከልብ ነው የማመሰግነው። ያው ሁሌም እናንተ ጋር ባልመጣ comment ኣችሁ አይቼ ከልብ አመሰግናለሁ። ሰላማችሁ ያብዛልኝ፣ እናንተም ለሀገራችሁ ያብቃችሁ። እየሰራችሁም እስኪ በውድ ኡስታዛችን አንዳንዴ የተለያየ ነገር እንትን ሰምተን እናንተ ያው በስደት ነው ያላችሁ፣ ወጥታችሁ መስጊድ ዛሬ ጅማ ከመስጊድ ከጓደኞቼ ሀዲስ ሰምቼ ሱረቱን ካፍ ያው እየቀራችሁም እቤትም ከሆነ የኛ ያው ሴቶች መቼም እቤትም ተፈቀደልን አለኩል ያህል አንዳንዴ እንትን እያልን አላህ በትክክለኛ መንገድ ሆኖ ጁማቻ አክብሮ ሰገዱ አላህ ያድርገን።
لعلكم ترحمون. وقال عز من قائل كريم: فإذا قرأت القرآن فاستعذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم في القرآن العظيم، ونفعنا بما فيه من الآيات والذكر الحكيم، وثبتنا على الصراط المستقيم، وأجارنا من خزيه وعذابه الأليم. أقول قولي هذا. ለሱ የተረጋገጠለት ጊዜ የሚናገርበት ምላስ፣ የሚያይበት ዓይን፣ የሚሰማበት ጆሮ፣ የሚራመድበት እግር፣ የሚጨብጥበት እጅ ይሆናል። አላህ ጀለ ጀላሉሁ በሱ ነው የሚሰማው፣ በሱ ነው የሚያየው፣ በሱ ነው የሚይዘው፣ የሚጨብጠው ነገር ሁሉ የሚንቀሳቀሰው እንዳለ በአላህ ይሆናል፣ ለአላህ ይሆናል። ይህን በእንደዚህ አይነት መልኩ አውርተን ነበር። ከባሪያው ጋር ምንም ቀልቡ ላይ የስሜትና የሸይጣን ነገር አልቆ በአላህ ለአላህ የሆነ ባሪያ ይሆናል ማለት ነው። ይህ መሐባን ከአላሁ ተዓላ ጀለ ጀላሉ ሲረጋገጥለት ልክ እንደ አካብር አንቢያዎች፣ ልክ እንደ ትላልቅ አውሊያዎች የአላህ ባሪያዎች ይህ ነገር የተረጋገጠላቸው ጊዜ ልብ አይናቸውን ባየ ቁጥር ይወዳቸዋል። ሁኔታቸው ሁሉ በአላህ የሚንቀሳቀሱበት ነው። ያረፉበት ቦታ ያምራል። የተቀመጡበት ቦታ ይሰክናል። ኸይር ነገርን ያዝላል። ሁሉ ነገራቸው፣ እንቅስቃሴያቸው፣ የሚጨብጡት የሚንቀሳቀሱት ነገር ሁሉ በአላህ ሆኖ ያማረ በረካ የተሞላበት የሚያፈራ ሆኖ ይታያል ማለት ነው። ይሄ ባሪያው ለአላህ ጀለ ጀላሉ ያለውን መሐባን ውዴታን በኸይር ስራ ገልጾ የአላህ ውዴታ ለእሱ ሲጻፍለት ነው። ወሊሃዛ ያ ዒባደላህ እነዚህ ናፊላ ነገራቶች ላይ በጣም ትኩረት ሰጥተን ልንለፋ ይገባናል። ትላልቅ የሆኑ ፋይዳዎች ስላሉ፣ ትላልቅ የሆኑ ጥቅሞች ስለሚገኙበት ከእነሱ ውስጥ ትልቁ አሁን የጠቀስነው መሐባ ነው። ልክ እንደዛውም ደግሞ ሐዲስ ላይ እንደመጣልን ፈርድ ግዴታ የሆኑ ነገራቶች በነዛ ሱና በሆኑ ነገራቶች ይሞላሉ። ከእነሱ ውስጥ ምሳሌ የመጣልን በሰላት ሆነ እንጂ ዑለማዎቹ እንደሚናገሩት ይህ ሰላት ግዴታው በሱናዎች ከተሞላ ሌሎችም ፈርድ ነገራቶች ግዴታዎች የእሱን አይነት ሱናን ከሰራና ካበዛ በዛ ነገር ሊሟላለት ይችላል። ስለሚጎድልብን ጎዶሎ ነገር ስለምንሰራ ማለት ነው። ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ብለዋል? ሰውየው ሰላቱን ይቆማል። ሰላቱን ቆሞ ሰግዶ ሲነሳ ግን ከነሱ ውስጥ ሙሉ የሚጻፍለት አለ፣ ግማሽ ሰላት የሚጻፍለት አለ፣ ሩብ ሰላት የሚጻፍለት አለ። በእንደዚህ አይነት ደረጃ ግማሽ፣ ሩብ፣ አንድ ሶስተኛ የሚጻፍለት አለ። ሙሉ ሰላት ነው፣ አራት ረካ ነው የሰገደው። ነገር ግን ከዙሁር አንድ ሶስተኛው ነው የሰገደው። ከዙሁር ግማሹን ለምንድን ነው ሲባል ውስጡ ላይ ያለው ሰላቱ ላይ ግማሹን ገፍላ ላይ ነበር፣ ወይ አንድ ሶስተኛውን ገፍላ ላይ ነበር፣ ወይ ሁለት ሶስተኛውን ገፍላ ላይ ነበር። እንደሰገደም አይቆጠርለትም አሉ። የሚጻፍለት አለ፣ ግማሽ፣ ሩብ እንደዛ የሚጻፍለት አለ። ወሊሃዛ እነዛን ጉድለቶችን የሚሞላልን እነዛን ጉድለቶችን የሚጠግንልን ነገ የውመል ቂያማ ሙሉ ተደርጎ እንዲቀበል ሱና ሰላቶችና ጭማሪ የሆኑ ኸይር ስራዎች እንደሆነ ሐዲሳቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ሲናገሩ መን ሰላ ሰላተን ወለም ዩቲማህ፣ ሳይሞላት ሙሉ ሳያደርጋት በእንደዚህ አይነት መልኩ ሰላቱን የሰገደ ዚደ ዐለይሃ ሚን ሱቡሓቲ፣ ሱቡሓት ለማለት የተፈለገው ይላሉ ጭማሪ ከሚሰግዳቸው ሰላቶች ሱናዎች ሰላተ ቀብልያ ባዕድያ የሚሆን ሰላተ ዱሓ የሚሆን እነዚህ ነገራቶች ከነዛ ይጨመሩለትና ያህ እንዲሞላበት ይደረጋል። ሐታ ተቲም እስከምትሞላ ድረስ ያቺ ሰላት። በእንደዚህ አይነት መልኩ ይህን ትልቅ ፋይዳ የሚገኘው ሰውየው በፈርድ ሰላት ላይ ብቻ።
አትኩሮ ከሆነ፣ ነገር ግን እነዛ ጉድለቶችን በምን ይጠገናሉ ብሎ ምንም ሳያስብበት ከሄደ አኸራ ላይ ደግሞ የሚሞላበት ሌላ ነገር የለም። በእነዚህ አይነት መልኩ ካልሆነ በስተቀር ጉድለቱ ያጋጥመዋል፣ ችግሮች ያጋጥሙታል ማለት ነው። ወሊሃዛ ያህን ትልቅ ዕጣን አላህ ጀለ ጀላሉ በሱና ደግሞ አድርገን ያህን ነገርን እንድንሞላ ፈቅዶልናል፣ ተሰጥቶናል ያህ ኒዕማ። ስለዚህ እኛ ነው ትኩረት መስጠት ያለብን፣ በተቻለን አቅም ሰላቶችን፣ ዒባዳዎችን፣ ሱናዎችን ማብዛት። ልክ እንደዛውም ጀነትን ከሚያስገባ አላሁ ተዓላ ጀለ ጀላሉ ጋር ደግሞ ትልቅ ደረጃ ከሚያስገኝ ነገራቶች ውስጥ ነው ሱና ነገራቶች። ኢማም አልቡኻሪ የዘገቡት ሐዲስ ላይ ሰይድና ቢላልን ረዲየላሁ ዐንሁ ሰይዳችን ሰለላሁ ዐለይሂ ወሰለም ፈጅር ሰላት ላይ ሲቀሰቅሳቸው ምን አሉት? ያ ቢላል፣ እኔ ገርሟቸው ማለት ነው፣ ምንድን ነው የምትሰራው? አላህ ጋር በጣም የምትከጅለው ስራ ምንድን ነው? እኔ እኮ ጀነት ላይ ፊት ለፊት ያገኘውክ አየውክ፣ በይነ የደየ ማለት ፊት ለፊት አየውክ ጀነት ላይ በእንደዚህ አይነት መልኩ ገብተህ ማለት ነው። ምንድን ነው አርጃ የሚባለው በጣም አላህ ጋር የምትከጅለውን ስራ የሰራኸው ስራ ምንድን ነው ብለው ሲሉት ምን አለ ሰይድና ቢላል ረዲየላሁ ዐንሁ፣ እኔ ምንም ነገር ማቀው ነገር የለም አለ። አላህ ጋር ምከጅለው ትልቅ ኸይር ብዬ ምከጅለው ነገር ቢኖር ምንም ነገር የለም፣ አንድ ነገር ቢሆን እንጂ። ይህ ምንድን ነው? በጠዋትም ይሁን በማታ፣ በቀንም ይሁን በማታ ተነስቼ ውዱ ከጠፋ ውዱዬን አደርጋለሁ አለ። በዛ ውዱ ግን አላህ የጻፈልኝን ያክል ሰላት እሰግዳለሁ። ግዴታ የለበትም፣ ዋጅብ የለበትም። ነገር ግን ያን ውዱ ባደረገ ቁጥር በዛ በአዲስ ውዱ አንድ ሰላት የሆነ ያክል ሰላት ሳይሰግድበት አይቀመጥም። ውዱዎቹ ሲጠፋ ውዱ ያደርጋሉ። ውዱ ካደረጉ ደግሞ በዛ ውዱ አላህ የጻፈልኝን ያክል ሰላትን እሰግዳለሁ አሉ። በእንደዚህ አይነት መልኩ ለሰይዳችን ሰለላሁ ዐለይሂ ወሰለም ይሄ ነው ከጅሎ ስራ ብሎ ይህ ስራ ምን አስገባው? ጀነትን አስገባው። በሰይዳችን ሰለላሁ ዐለይሂ ወሰለም ምስክርነት ናፊላ የሆነ ጭማሪ የሆነ ሰደቃን ረሱላችን ሰለላሁ ዐለይሂ ወሰለም ስለዛ ደረጃ ሲናገሩ ምን ይላሉ? ሰውየው ቴምርን ያክል የምታክል ነገር፣ የቴምርን የሚመዝን ነገር ማለት ነው። ትንሽም ነገር ቢሆን ሰደቃ ያወጣል አሉ። ንያውን አስተካክሎ ኸይር ነገር አላህ እንዲያደርሰው ብሎ በእንደዚህ አይነት መልኩ ሰደቃን ሲያወጣ ምን አሉ ሰይዳችን ሰለላሁ ዐለይሂ ወሰለም? ጠይብ ከሆነ ንጹህ ከሆነ ገንዘቡ፣ አላህ ጀለ ጀላሉ እኮ ንጹህን እንጂ አይቀበልም አሉ። ንጹህ ከሆነ ገንዘቡ የቴምርን ያክል እንኳን የሚያክል ነገር ሰደቃ ሲያወጣ አላህ ጀለ ጀላሉ በበረካ እጁ ይቀበለዋል። አላህ ተቀብሎም ደግሞ ምን ያደርገዋል? ልክ አንዳችሁ ግልገሉን ተንከባክቦ እንደሚያሳድገው ያችን ሰደቃውን ያሳድግለታል አሉ። አላህ ቁጭ አድርጎ ያችን ትንሿን ሰደቃን ሲያሳድግለት ሲያሳድግለት ከፍ ሲያደርግለት ነገ የውመል ቂያማ ተራራን የሚያክል አጅርን ደርሶ ያገኘዋል አሉ። ያን ነገር ልክ እንደ ተራራ የሚያክል ነገር ምን ሆኖ ስላወጣው ነው? አላህን ወዶ ግዴታ ሳይሆንበት ጀሀነም እገባለሁ እንደዚህ ይቀጣለሁ የሚል ፍራቻ ሳይሆን ግዴታ የለበትም፣ ወንጀል የለበትም ባያደርገው ያን ነገር። ነገር ግን አላህን ወዶና አላህ ጋር ደረጃ አገኛለሁ ብሎ ያን ጭማሪ የሆነን ነገርን ሲሰራ በእንደዚህ አይነት መልኩ አላህ ጀለ ጀላሉ ያህን እንደ ግልገል አንዳችሁ እንደሚያሳድጉት እንደምታሳድጉት ያሳድግለትና ተራራ የሚያክል ሆኖ ያገኘዋል ነገር መልቂያ ማለት ነው። እንደዚህ አይነት ትርፋማ የሆኑ ስራዎች አላሁ ተዓላ ጀለ ጀላሉ ለአኺራችን እንደዛ የሚያስቀምጥልን ነገር በምንም አይነት መልኩ ለዱንያችን ያህን አይነት ትኩረት እየሰጠን ለሚጠቅመን ነገር ወደፊት ከዓመት ከ10 ዓመት በኋላ ይጠቅመኛል ብለን ስንት ነገር የምናቅደው ነገራቶች አሉ። ለአኺራችንስ ምን ያህል አቅደናል? ከሱ መሐባ ጋር የሚያገናኘን እነዚህ ናፊላ የሆኑ ጭማሪ የሆኑ ነገራቶችን በምንም አይነት መልኩ ጭማሪ ነው ተብሎ አይተውም። ሱና ነው። በአሁኑ ሰዓት እሱ እኮ ሱና ነው ይላል። ምን ማለት ነው? እሱ እኮ ሱና ነው። ተዋው ተዋው ለማለት፣ ይቅርብህ ለማለት ምንድነው አገላለጹ? እሱ እኮ ሱና ነው፣ ይሄ እኮ ሱና እኮ ነው፣ ምንም ችግር የለውም ይላል። እንዴ ሱና ታዲያ እንደዚህ በቀላሉ የሚተው ነገር ነው? ይህ እኮ ሱና ነው፣ ምንም አያደርግልህም እንደማለት እኮ ነው አገላለጹ። የሰይዳችን ሰለላሁ ዐለይሂ ወሰለም ሱና አላህ ጋር የሚወደው በዚህ ደረጃ ደግሞ የተነገረለት ሐዲስ የመጣበት ቁርአን የመጣበት እነዚህ ውድ ነገራቶችን በተቻለን አቅም አቅማችንን እያነሳን እያነሳሳን ውስጣችንን እነዚህን ኸይር ስራዎችን ልንሰራ ይገባል። ይሃ ጭማሪ ስራ ግን ፈርድ ግዴታ ነገራቶችን ከመጠበቅ ጋር እነዛን ከጠበቅን በኋላ ነው። ለምን ትልቁ ኸይር ስራ በዲናችን ላይ ግዴታ ነገራቶችን መጠበቅ ነው። አንዳንድ ሸይጣን የሚጫወትብን መንገድ ምንድን ነው? ሱና ነገራቶችን ነሻጣዎች ላይ ያነሽጠናል። ግዴታ መጠበቅ ያለብን ነገር ላይ ያስተኛናል። ወደ ኋላ ያንቀራፍፈናል። ሱና ነገራቶች ላይ በጀማዓ ስለሚሰራ ሊሆን ይችላል፣ ወይ ከጓደኛው ጋር ስለሚያደርገው ይችላል፣ ይነሽጣል። እዛ ነገር ላይ ብዙ ነገራቶች በዛሂርም ይሁን በቀልብ ጉዳዮች ላይ ማለት ነው። ምን ይላሉ ሰይዲ አቡበክር ረዲየላሁ ዐንሁ፣ የሰይዳችን ሰለላሁ ዐለይሂ ወሰለም ታላቅ ወዳጅ፣ አላህ እኮ ጭማሪ ነገርን አይቀበልም ፈርዱ እስከሚሰጥ ድረስ። ሰውየው ለምሳሌ ይመጣና ሱና ሰላት ቀብልያን ይሰግዳል፣ ፈርዱን አይሰግድም። እንዴት ነው የሚሆነው? ዘካውን አይሰጥም፣ በአግባቡ አይሰጥም። ከዛ በኋላ ሰደቃ ነገራቶችን ደግሞ የሆነ ነገር ያደርጋል፣ ሰውን ይሰበስባል፣ ፕሮግራም ያደርጋል። ምን ፋይዳ አለው ታዲያ? ግዴታው ነገር ሳይወጣ ቀልብ ላይ የቀልብ በሽታ አለ። በዛሂር ግን የተለያዩ አይነት ስራዎች ይሰራሉ፣ ጭማሪ ስራዎች፣ ግዴታ ያሉ ስራዎች። ያ ቀልብ ላይ ያለው በሽታ መቅደም አልነበረበት? የተለያየ አይነት ሂስድና ምቀኝነት፣ ጥላቻው ያ መውጣት አልነበረበት? በእንደዚህ አይነት መልኩ ነው። ነገር ግን ኸይር ስራ እንስራ ይላል። ወሊሃዛ ፈርድ ነገራቶች ሳይጠበቁ ናፊላን አላህ አይቀበልም ይላሉ። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ሲናገሩ ምን ይላሉ? ከስራዎች ሁሉ በላጩ አላህ ግድ ያደረገውን ነገርን ማሟላት ነው። ሐራም ያደረገውን ነገርን መጠበቅ ነው። አላህ ጋር ያለ ነገር ላይ ደግሞ ጥሩ የሆነ ክጃሎትና ንያ ማድረግ ነው ልብ ላይ። እነዚህ ናቸው ከስራዎች ሁሉ በላጩ አሉ። ከዛ በኋላ ግን ጭማሪ ነገራቶች ላይ ትኩረት ይሰጣል። ልክ እንደዛውም ሰይዲ ሱፊያን ተውሪ ምን ይላሉ? ለአላህ እኮ ሐቅ አለው፣ በሌሊት ሐቅ አለው፣ በቀን የማይቀበል፣ በቀን ደግሞ ሐቅ ይኖረዋል፣ በሌሊት የማይቀበል። ልክ እንደዛውም ግድ ያደረገው ነገር አለ፣ በናፊላ የማይለውጠው፣ የማይቀበልበት፣ ናፊላ ጭማሪን የማይቀበልበት፣ እነዛ ግዴታ ነገራቶች ሳንወጣ ማለት ነው። ወሊሃዛ ግዴታ ነገራቶች የመጀመሪያው አውለውያ፣ የመጀመሪያው ዓላማችን መሆን አለበት። ከዛ በኋላ ደግሞ ያህል ለመጠገን ኸይር ስራዎችን አላህ ደግሞ አድርጎልናል። ከእያንዳንዱ ግዴታ ጋር ጭማሪ ሱና ነገራቶችን አድርጎልናል። ከሰላትም ከሱ አይነት፣ ከዘካም ከሱ አይነት አድርጎልናል። አኽላቅም ጸባይም ከማድረግ፣ ምላስም ከመጠበቅ ከእያንዳንዱ ጭማሪ ነገራቶች ደግሞ አድርጎልናል አላህ ጀለ ጀላሉ። ስለዚህ እነዛን ነገራቶችን ራሳችን እየጠበቅን ይሄን ሱና የሚባለውን ነገር ተካሱል የሚያደርግ መሻይኮቹ ጋር ምን ይሉ ነበረ? እነ ሰይዲ ዩኑስ ኢብኑ ዑበይድ የተባሉ ታላቅ ዓቢድ ምን ይላሉ? ما استخف رجل بالتطوع፣ ሱና በሆነ ነገር ላይ አንድ ሰው አያቃልለውም ግዴታ ነገር ላይ ከትንሽ ጊዜ በኋላ ቢያቃልለው። ሱና ነገራቶችን ሲያቃልል ካየኸው ትንሽ ቆይቶ ግዴታውን ነገርም ሲያቃልለው ታየዋለህ። መውደቁ አይቀርም እዛ ነገር ላይ ይላሉ። እነ ሰይድ ኢማም አልሓፊዝ ኢብን ሐጀር አልዓስቀላኒ ምን ይላሉ? ፈርድንና ግዴታን ብቻን አጥብቆ ዝም ብሎ እሱ ላይ ብቻ የሚያጠነጥን፣ ሱና ነገራቶችን ችላ የሚል፣ ይሄ ሰውዬ አሉባልታ ቦታ ላይ መውደቁና ነሻጣው ጠፍቶ ከዒባዳ መቋረጡ አይቀርም ይላል። እዛ ላይ ነው የሚወድቀው፣ በጣላ ላይ ነው የሚወድቀው፣ ስራ ፈት ይሆናል። ግዴታውን ብቻ ነው ማደርገው ሲል ማለት ነው። ወላኪን ሱና ነገራቶች፣ የሚወደዱ ነገራቶች፣ ከአኽላቅም ከንግግርም ጭማሪ የሚወደዱ፣ አላህ ጋር የሚያስወድዱ ነገራቶች፣ ከዒባዳ ስራም ከእይታም ከአይንም መታየት የሌለበት ነገር አለ፣ ሐራም የሆነ ነገር። የበለጠ ደግሞ አንዳንድ ነገራቶችን ባታይ ደግሞ የሚሻል ነገራቶች አሉ። ሐራም ነገርን ማየት የተጠላ ነው። ላኪን አህለ ተሰውፍ፣ የልብ ጥራት ሰዎች ማለት ነው፣ ልብን የሚያጠሩ ሰዎች ምን ይሉ ነበረ? ሐታ ዱንያን ራሱ፣ ዱንያ እችን ዱንያ የተሰጠን፣ ለአንዱ የተሰጠን ነገርን በማላቅና በመገረም አይን ያየ እኮ የጥፍጥና የዒባዳ ጥፍጥና ከልቡ ይወጣል ይላሉ። በእንደዚህ አይነት ደረጃ ማለት ነው። ጭማሪ የሆኑ ነገራቶች አሉ። ሐራም ባይሆንም ነገር ግን ነገራቶችን የሚያጎልብህ እይታዎች አሉ። እነሱን ጆሮም ላይ ሐራምን መስማት የተከለከለ ነው። ሌላ ሌላ ነገር ደግሞ ጊዜ የሚያጠፋብህ፣ ምንም የማይጠቅም ነገር፣ ከወንድም ጋር ሊያጣላህ የሚችሉ ነገራቶችን ከሩቅ ባለመስማት፣ ጭማሪ ነገራቶችን ህይወታችን ላይ ችላ እያልን ዋና አላህ ጋር ትርፋማ የሚያደርገን፣ ፍሬያማ የሚያደርገንን ነገራቶች ላይ ብቻ ትኩረት እየሰጠን፣ ግዴታችንን ጭማሪ ደግሞ ሱና ነገራቶችንን እየሰራን መልካም ስራዎችን ያህን ማብዛት ይኖርብናል። ሱና ሲባል ሁልጊዜ ከሰላት ጋር ብቻ እናያይዘው። ሱና ነገራቶች የሚባሉት የሚወደዱ ነው። ቅድም እንዳልነው ከብዙ ነገራቶች ህይወታችን ላይ ይገናኛል። ንግድ ላይ ይገባል፣ ጉዞ ላይ ይገባል፣ ጉርብትና ላይ ይገባል፣ ጓደኝነት ላይ ይገባል። ከአባት ከእናት ጋር ያለ ነገር አለ። ብዙ ነገራቶች አሉ። አላህ ጋር የሚወደዱ ነገራቶች ግን ግድ ያልሆኑ ነገራቶች እንዳለ ሱና ናቸው። እነዛን ሱናዎችን ህይወታችን ላይ ባለው ሁኔታችን ላይ ባለው ነገር ሁሉ ያህል ልናበዛ ይገባናል። አላህ ይወፍቀን። ለመሐባው ቅርብ አላህ አድርገን። እሱ ጋር የተወደዱ ስራዎች እኛም ልባችን ጋር የሚወደዱ አላህ አድርገን። እሱ ምላስን ከመጠበቅ ከእያንዳንዱ ጭማሪ ነገራቶች ደግሞ አድርጎልናል አላህ ጀለ ጀላሉ። ስለዚህ እነዛን ነገራቶችን ራሳችን እየጠበቅን ይሄን ሱና የሚባለውን ነገር ተካሱል የሚያደርግ መሻይኮቹ ጋር ምን ይሉ ነበረ? እነ ሰይድ ማለት ነው። ምንድን ነው አርጃ የሚባለው በጣም አላህ ጋር የምትከጅለውን ስራ የሰራኸው ስራ ምንድን ነው ብለው ሲሉት ምን አለ ሰይድና ቢላል ረዲየላሁ አንሁ፣ እኔ ምንም ነገር ማቀው ነገር የለም አለ። አላህ ጋር ምከጅለው ትልቅ ኸይር ብዬ ምከጅለው ነገር ቢኖር ምንም ነገር የለም፣ አንድ ነገር ቢሆን እንጂ። ይህ ምንድን ነው? በጠዋትም ይሁን በማታ፣ በቀንም ይሁን በማታ ተነስቼ ውዱ ከጠፋ ውዱዬን አደርጋለሁ አለ። በዛ ውዱ ግን አላህ የጻፈልኝን ያክል ሰላት እሰግዳለሁ። ግዴታ የለበትም፣ ዋጅብ የለበትም። ነገር ግን ያን ውዱ ባደረገ ቁጥር በዛ በአዲስ ውዱ አንድ ሰላት የሆነ ያክል ሰላት ሳይሰግድበት አይቀመጥም። ውዱዎቹ ሲጠፋ ውዱ ያደርጋሉ። ውዱ ካደረጉ ደግሞ በዛ ውዱ አላህ የጻፈልኝን ያክል ሰላትን እሰግዳለሁ አሉ። በእንደዚህ አይነት መልኩ ለሰይዳችን ሰለላሁ ዐለይሂ ወሰለም ይሄ ነው የምከጅለው ስራ ብሎ ይህ ስራ ምን አስገባው? ጀነትን አስገባው። በሰይዳችን ሰለላሁ ዐለይሂ ወሰለም ምስክርነት ናፊላ የሆነ ጭማሪ የሆነ ሰደቃን ረሱላችን ሰለላሁ ዐለይሂ ወሰለም ስለዛ ደረጃ ሲናገሩ ምን ይላሉ? ሰውየው ቴምርን ያክል የምታክል ነገር፣ የቴምር የሚመዝን ነገር ማለት ነው። ትንሽም ነገር ቢሆን ሰደቃ ያወጣል አሉ። ንያውን አስተካክሎ ኸይር ነገር አላህ እንዲያደርሰው ብሎ በእንደዚህ አይነት መልኩ ሰደቃን ሲያወጣ ምን አሉ ሰይዳችን ሰለላሁ ዐለይሂ ወሰለም? ጠይብ ከሆነ፣ ንጹህ ከሆነ ገንዘቡ፣ አላህ ጀለ ጀላሉ እኮ ንጹህ እንጂ አይቀበልም አሉ። ንጹህ ከሆነ ገንዘቡ የቴምርን ያክል እንኳን የሚያክል ነገር ሰደቃ ሲያወጣ አላህ ጀለ ጀላሉ በበረካ እጁ ይቀበለዋል። አላህ ተቀብሎም ደግሞ ምን ያደርገዋል? ልክ አንዳችሁ ግልገሉን ተንከባክቦ እንደሚያሳድገው ያችን ሰደቃውን ያሳድግለታል አሉ። አላህ ቁጭ አድርጎ ያችን ትንሿን ሰደቃን ሲያሳድግለት ሲያሳድግለት ከፍ ሲያደርግለት ነገ የውመል ቂያማ ተራራን የሚያክል አጅርን ደርሶ ያገኘዋል አሉ። ያን ነገር ልክ እንደ ተራራ የሚያክል ነገር ምን ሆኖ ስላወጣው ነው? አላህን ወዶ ግዴታ ሳይሆንበት ጀሀነም እገባለሁ እንደዚህ ይቀጣለሁ የሚል ፍራቻ ሳይሆን ግዴታ የለበትም፣ ወንጀል የለበትም ባያደርገው ያን ነገር። ነገር ግን አላህን ወዶና አላህ ጋር ደረጃ አገኛለሁ ብሎ ያን ጭማሪ የሆነን ነገርን ሲሰራ በእንደዚህ አይነት መልኩ አላህ ጀለ ጀላሉ ያህን እንደ ግልገል አንዳችሁ እንደሚያሳድጉት እንደምታሳድጉት ያሳድግለትና ተራራ የሚያክል ሆኖ ያገኘዋል ነገ የውመል ቂያማ ማለት ነው። እንደዚህ አይነት ትርፋማ የሆኑ ስራዎች አላሁ ተዓላ ጀለ ጀላሉ ለአኺራችን እንደዛ የሚያስቀምጥልን ነገር በምንም አይነት መልኩ ለዱንያችን ያህን አይነት ትኩረት እየሰጠን ለሚጠቅመን ነገር ወደፊት ከዓመት ከ10 ዓመት በኋላ ይጠቅመኛል ብለን ስንት ነገር የምናቅደው ነገራቶች አሉ። ለአኼራችንስ ምን ያህል አቅደናል? ከሱ መሐባ ጋር የሚያገናኘን እነዚህ ናፊላ የሆኑ ጭማሪ የሆኑ ነገራቶችን በምንም አይነት መልኩ ጭማሪ ነው ተብሎ አይተውም። ሱና ነው። በአሁኑ ሰዓት እሱ እኮ ሱና ነው ይላል። ምን ማለት ነው? እሱ እኮ ሱና ነው። ተዋው ተዋው ለማለት፣ ይቅርብህ ለማለት ምንድን ነው አገላለጹ? እሱ እኮ ሱና ነው፣ ይሄ እኮ ሱና እኮ ነው፣ ምንም ችግር የለውም ይላል። እንዴ ሱና ታዲያ እንደዚህ በቀላሉ የሚተው ነገር ነው? ይህ እኮ ሱና ነው፣ ምንም አያደርግልህም እንደማለት እኮ ነው አገላለጹ። የሰይዳችን ሰለላሁ ዐለይሂ ወሰለም ሱና አላህ ጋር የሚወደው በዚህ ደረጃ ደግሞ የተነገረለት ሐዲስ የመጣበት ቁርአን የመጣበት እነዚህ ውድ ነገራቶችን በተቻለን አቅም አቅማችንን እያነሳን እያነሳሳን ውስጣችንን እነዚህን ኸይር ስራዎችን ልንሰራ ይገባል። ይሃ ጭማሪ ስራ ግን ፈርድ ግዴታ ነገራቶችን ከመጠበቅ ጋር እነዛን ከጠበቅን በኋላ ነው። ለምን ትልቁ ኸይር ስራ በዲናችን ላይ ግዴታ ነገራቶችን መጠበቅ ነው። አንዳንድ ሸይጣን የሚጫወትብን መንገድ ምንድን ነው? ሱና ነገራቶችን ነሻጣዎች ላይ ያነሽጠናል። ግዴታ መጠበቅ ያለብን ነገር ላይ ያስተኛናል፣ ወደ ኋላ ያንቀራፍፈናል። ሱና ነገራቶች ላይ በጀማዓ ስለሚሰራ ሊሆን ይችላል፣ ወይ ከጓደኛው ጋር ስለሚያደርገው ይችላል፣ ይነሽጣል። እዛ ነገር ላይ ብዙ ነገራቶች በዛሂርም ይሁን በቀልብ ጉዳዮች ላይ ማለት ነው። ምን ይላሉ ሰይዲ አቡበክር ረዲየላሁ ዐንሁ፣ የሰይዳችን ሰለላሁ ዐለይሂ ወሰለም ታላቅ ወዳጅ፣ አላህ እኮ ጭማሪ ነገርን አይቀበልም ፈርዱ እስከሚሰጥ ድረስ። ሰውየው ለምሳሌ ይመጣና ሱና ሰላት ቀብልያን ይሰግዳል፣ ፈርዱን አይሰግድም። እንዴት ነው የሚሆነው? ዘካውን አይሰጥም፣ በአግባቡ አይሰጥም። ከዛ በኋላ ሰደቃ ነገራቶችን ደግሞ የሆነ ነገር ያደርጋል፣ ሰውን ይሰበስባል፣ ፕሮግራም ያደርጋል። ምን ፋይዳ አለው ታዲያ? ግዴታው ነገር ሳይወጣ ቀልብ ላይ የቀልብ በሽታ አለ። በዛሂር ግን የተለያዩ አይነት ስራዎች ይሰራሉ፣ ጭማሪ ስራዎች፣ ግዴታ ያሉ ስራዎች።
ያ ቀልብ ላይ ያለው በሽታ መቅደም አልነበረበት? የተለያየ አይነት ሂስድና ምቀኝነት፣ ጥላቻው ያ መውጣት አልነበረበት? በእንደዚህ አይነት መልኩ ነው። ነገር ግን ኸይር ስራ ልስራ ይላል። ولهذا ፈርድ ነገራቶች ሳይጠበቁ ናፊላን አላህ አይቀበልም ይላሉ። ሰይድና ዑመር ብን አልኸጣብ رضي الله عنه ሲናገሩ ምን ይላሉ? ከስራዎች ሁሉ በላጩ አላህ ግድ ያደረገውን ነገርን ማሟላት ነው። ሐራም ያደረገውን ነገርን መጠበቅ ነው። አላህ ጋር ያለ ነገር ላይ ደግሞ ጥሩ የሆነ ክጃሎትና ንያ ማድረግ ነው ልብ ላይ። እነዚህ ናቸው ከስራዎች ሁሉ በላጩ አሉ። ከዛ በኋላ ግን ጭማሪ ነገራቶች ላይ ትኩረት ይሰጣል። ልክ እንደዛውም ሰይዲ ሱፊያን ተውሪ ምን ይላሉ? ለአላህ እኮ ሐቅ አለው፣ በሌሊት ሐቅ አለው፣ በቀን የማይቀበል፣ በቀን ደግሞ ሐቅ ይኖረዋል፣ በሌሊት የማይቀበል። ልክ እንደዛውም ግድ ያደረገው ነገር አለ፣ በናፊላ የማይለውጠው፣ የማይቀበልበት፣ ናፊላ ጭማሪን የማይቀበልበት እነዛ ግዴታ ነገራቶች ሳንወጣ ማለት ነው። ولهذا ግዴታ ነገራቶች የመጀመሪያው أولوية የመጀመሪያው ዓላማችን መሆን አለበት። ከዛ በኋላ ደግሞ ያህል ለመጠገን ኸይር ስራዎችን አላህ ደግሞ አድርጎልናል። ከእያንዳንዱ ግዴታ ጋር ጭማሪ ሱና ነገራቶችን አድርጎልናል። ከሰላትም ከሱ አይነት፣ ከዘካም ከሱ አይነት አድርጎልናል። አኽላቅም ጸባይም ከማድረግ ምላስን ከመጠበቅ ከእያንዳንዱ ጭማሪ ነገራቶች ደግሞ አድርጎልናል አላህ ጀለ ጀላሉ። ስለዚህ እነዛን ነገራቶችን ራሳችን እየጠበቅን ይሄን ሱና የሚባለውን ነገር ተካሱል የሚያደርግ መሻይኮቹ ጋር ምን ይሉ ነበረ? እነ ሰይዲ ዩኑስ ኢብን ዑበይድ የተባሉ ታላቅ ዓቢድ ምን ይላሉ? ما استخف رجل بالتطوع፣ ሱና በሆነ ነገር ላይ አንድ ሰው አያቃልለውም ግዴታ ነገር ላይ ከትንሽ ጊዜ በኋላ ቢያቃልለው። ሱና ነገራቶችን ሲያቃልል ካየኸው ትንሽ ቆይቶ ግዴታውን ነገርም ሲያቃልለው ታየዋለህ። መውደቁ አይቀርም እዛ ነገር ላይ ይላሉ። እነ ሰይድ ኢማም አልሓፊዝ ኢብን ሐጀር አልዓስቀላኒ ምን ይላሉ? ፈርድንና ግዴታን ብቻን አጥብቆ ዝም ብሎ እሱ ላይ ብቻ የሚያጠነጥን፣ ሱና ነገራቶችን ችላ የሚል፣ ይሄ ሰውዬ አሉባልታ ቦታ ላይ መውደቁና ነሻጣው ጠፍቶ ከዒባዳ መቋረጡ አይቀርም ይላል። እዛ ላይ ነው የሚወድቀው፣ በጣላ ላይ ነው የሚወድቀው፣ ስራ ፈት ይሆናል። ግዴታውን ብቻ ነው ማደርገው ሲል ማለት ነው። ولكن ሱና ነገራቶች፣ የሚወደዱ ነገራቶች ከአኽላቅም ከንግግርም ጭማሪ የሚወደዱ አላህ ጋር የሚያስወድዱ ነገራቶች ከዒባዳ ስራ ከእይታም ከአይንም መታየት የሌለበት ነገር አለ፣ ሐራም የሆነ ነገር። የበለጠ ደግሞ አንዳንድ ነገራቶችን ባታይ ደግሞ የሚሻል ነገራቶች አሉ። ሐራም ነገር ማየት የተጠላ ነው። ላኪን አህለ ተሰውፍ የልብ ጥራት ሰዎች ማለት ነው፣ ልብን የሚያጠሩ ሰዎች ምን ይሉ ነበረ? ሐታ ዱንያን ራሱ ዱንያ እችን ዱንያ የተሰጠን ለአንዱ የተሰጠን ነገርን በማላቅና በመገረም አይን ያየ እኮ የጥፍጥና የዒባዳ ጥፍጥና ከልቡ ይወጣል ይላሉ። በእንደዚህ አይነት ደረጃ ማለት ነው። ጭማሪ የሆኑ ነገራቶች አሉ። ሐራም ባይሆንም ነገር ግን ነገራቶችን የሚያጎልብህ እይታዎች አሉ። እነሱን ጆሮም ላይ ሐራምን መስማት የተከለከለ ነው። ሌላ ሌላ ነገር ደግሞ ጊዜ የሚያጠፋብህ ምንም የማይጠቅም ነገር ከወንድም ጋር ሊያጣላህ የሚችሉ ነገራቶችን ከሩቅ ባለመስማት ጭማሪ ነገራቶችን ህይወታችን ላይ ችላ እያልን ዋና አላህ ጋር ትርፋማ የሚያደርገን ፍሬያማ የሚያደርገንን ነገራቶች ላይ ብቻ ትኩረት እየሰጠን ግዴታችንን ጭማሪ ደግሞ ሱና ነገራቶችንን እየሰራን መልካም ስራዎችን ያህን ማብዛት ይኖርብናል። ሱና ሲባል ሁልጊዜ العالمين. اللهم انصر المجاهدين في كل مكان وفي فلسطين. اللهم إنا نجعلك في نحور أعدائهم ونعوذ بك من شرورهم. اللهم اجعل تدبيرهم في تدميرهم يا رب العالمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك قريب مجيب الدعوات يا رب العالمين. اللهم اهدنا بهداك واجعلنا ممن يسارع في رضاك، ولا تولنا وليا سواك، ولا تجعلنا ممن خالف أمرك وعصاك. اللهم اجعلنا ممن رعتهم عنايتك في جميع أطوارهم، فلم يمنعهم عن الدخول إلى حضرتك قبيح أوزارهم، ولم يحجبهم عن مواهب فضلك سيء إصرارهم. عباد الله، نصركم الله، أيدكم الله. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
الله.
የሸይጣኑንም ኃይል አላህ ያንሳልን፣ የነፍስያውንም ኃይል አላህ ያንሳልን። ወደ እሱ መቃረብ ትልቁ ዓላማችን አላህ አድርግልን። ግብ ላይ ከደረሱ የእሱን መሐባን ካገኙ ባሪያዎቹ አላህ አድርገን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعالى.
ወደ እሱ መቃረብ ትልቁ ዓላማችን አላህ አድርግልን። ግብ ላይ ከደረሱ የእሱን መሐባን ካገኙ ባሪያዎቹ አላህ አድርገን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد نور الأنوار وسر الأسرار وترياق الأغيار ومفتاح باب اليسار، وعلى خليفته من بعده المختار وأنيسه ورفيقه في الغار إمام المؤمنين وخليفته على التحقيق أمير المؤمنين سيدنا أبي بكر الصديق، وعلى الناطق بالصواب شهيد المحراب أمير المؤمنين سيدنا عمر بن الخطاب، وعلى الناصح لله في السر والإعلان محيي الليالي بتلاوة القرآن الإمام ذي النورين عثمان بن عفان، وعلى أخي النبي المصطفى وابن عمه ووليه وباب مدينة علمه إمام أهل المشارق والمغارب أمير المؤمنين سيدنا علي بن أبي طالب، وعلى الحسن والحسين سيدي شباب أهل الجنة في الجنة وريحانتي نبيك بنص السنة، وعلى أمهما الحوراء فاطمة البتول الزهراء، وعلى خديجة الكبرى وعائشة الرضا، وعلى حمزة والعباس وسائر أهل بيت نبيك الذين طهرتهم من الدنس والأرجاس، وعلى أهل بدر وأهل أحد وأهل بيعة الرضوان، وعلى جميع أصحاب نبيك الكريم، وعلينا معهم وفيهم برحمتك يا رحمن يا رحيم. اللهم أعز الإسلام وانصر المسلمين، اللهم أذل الشرك والمشركين، اللهم أعل كلمة المؤمنين، اللهم اجمع كلمة المؤمنين على التقوى، واحفظنا مما يغضبك في السر والنجوى، وارفع مظاهر غضبك وجلالك ومقتك عنا وعن بلادنا يا رب العالمين. اللهم انصر المجاهدين في كل مكان وفي فلسطين. اللهم إنا نجعلك في نحور أعدائهم ونعوذ بك من شرورهم. اللهم اجعل تدبيرهم في تدميرهم يا رب العالمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك قريب مجيب الدعوات يا رب العالمين. اللهم اهدنا بهداك واجعلنا ممن يسارع في رضاك، ولا تولنا وليا سواك، ولا تجعلنا ممن خالف أمرك.